50 አለቃ ኡስማን አሊ መሐመድና መሰረታዊ ወታደር አህመድ ቦሮ ይባላሉ። በትግራይ ክልል ሀገር የማዳን ተልዕኮ ላይ እያሉ ድንገት በሽብር ቡድኑ ይማረካሉ። በምርኮም በመቀሌ እያሉ ብዙ ስቃይን አሳልፈዋል። ቡድኑ በአፋር ክልል በወረራ ላይ ያለ በምርኮ የያዛቸውን የአፋር ብሔር ተወላጅ የሆኑ 26 ወታደሮችና አንድ ልዩ ኃይል በመፍታት የአፋር ሕዝብን ማታለያ አድርጎ አቅርቧል። ምንም እንኳን ባይሳካለት።
ከለዋንና ያለውን ተቆጣጥሮ ነበር የአፋር እንትን። እነዚህን የአፋር ልጆች ከለቀቅ አፋርም ድንበሩን ይከፍትልናል። ወደ ጅቡቲ መንገድ ሆነ በአፋር ክሄን እንትን እንላለን። እነሱ እዛ ሁነን በጣም የማያወሩት የላቸውም። አሁን አዋሽ ደርሰናል፣ ጭፍራ ደርሰናል። አዲስ አበባ ስንገባ በቃ ትወጣላችሁ መንግስት ስንቆጣጠር ይላሉ።
ከዛ የግፍ ማረሚያ የወጡ እነዚህ ወታደሮች የሽብር ቡድኑ በምርኮኞች ላይ ከባድ ግፍን እያደረሰ ይገኛልም ይላሉ።
ውጭ ላይ አሳደሩ። ሜዳው ላይ ዝናብ እየጣለ እንደዚህ ቁስለኛ ሆነ ሕክምና የለም። በነገታው ምግብ ሳንበላ ነው። ከዛም ካለማጣ ሊያበሉን ሲሉ ከልክለው ይዘው መጡ። ሁለተኛ ቀን ደግሞ ምግብ ሳንበላ መጣ። በሶስተኛ ቀን ጧት ላይ ነጩ ዱቄት ነው የሚሰጠው አሉ። በጎማ አለች የሆነች ኩባያ፣ በዛ በኩባያ ነጩ ዱቄት ይሰጣል። ነጩ ፊኖ ዱቄት ነጩ ይሰጣል። እኔ አሁን እዚህ ሞክረዋለሁ ብዬ ነው፣ እዛ እንዴት እንደበቃን እንጃ። ያችን ለቁርስ ለምሳ ለራት ለአንድ ሰው እቺ ትንሿ ሃይላንድ ተቀዳ ይሰጣል። ያንን ቆርቆሮ ፈልገህ አብኩተህ ትጋግራለህ።
ነኛ እንደዚህ ሳይሆን ባዶ እግር ባዶ ባንቲ ላይ ቀርጠን ማለት ነው። ባንቲ ላይ ያስቀርጠን ማለት ነው። በእግር የተመተንበት አገር ሰላም ጀምረን እስከ መግሌ ድረስ በእግር ነው የመተን።
የህወሓት የሽብር ቡድን በምርኮኞች ላይ የሚያደርሰውን ግፍና የሰብአዊ መብት ጥሰት የለየለት አረመኔ ቡድን እንደሆነ ያረጋገጡበትንም አጋጣሚም አይተዋል።
አንድ ጊዜ ምን ተደረገ መሰለ? የነሱ ኩስለኞች አምጥቶ ነኛ ተገብ እያከሙ፣ ነኛ ግን እዚህ እንደዚህ ቁጭ ብለን ወላሂ ለአዚም ማታ ማለት ነው እንቅልፍ አጥቼ 7 ሰዓት ላይ እዚህ ላይ ትል ፈጥሮ ማለት ነው እንቅልፍ አጥቼ ተነስቼ እንጨት ሰብሬ አወጣሁና ንጹህ ውሃ አጠብኩ። ንጹህ ውሃ። ከዛ በኋላ የሞቀ ውሃ ያፈላል። ውሃው እንኳን የለም፣ ቢሆንም ያለውን ውሃ ለመጠጥ የሰጠን ውሃ አካፍለን ያ ውሃ አሞቀን ነው እንደዚህ እስከ ድረስ መቆየት የቻልኩ።
ሕክምና የለም። እዚህ ዱብቲ ሆስፒታል መጥቼ ሲያጥቡልኝ ሐኪሙ አጮህም እንዴ ነው የምትለኝ፣ አያምህም እንዴ ትለኛለህ። እንደዚህ እዛ ጮህ አብቅቶልኛል። 2 ወር እያለቀስኩ እየጮህኩ ሌሊት ማለት ነው እንትን ብሎኛል። ግን ስማረክ ሕክምና ብሰጥ ምን ችግር አለ? አሁን የእነሱን እዚህ ስናይ እኛ የምንታከመውን ይታከማሉ።
ኤሌክትሪያ እንኳን እንደዚህ አያደርግም ነበር ድሮ። ስንጠቀመው ራሱ ነኛ ስንወጋ ራሱ ነኛ ኩስለኞች ሲያገኙ አክሞ ነበር እንትን የሚሉ።
የሆነ library አለ እዛ እንትን ውስጥ ማረሚያ ቤት ውስጥ። ከዛ መጽሐፍ ቅዱስ ምናምን ልጆቹ ሊያነቡ ሲያነሱ ምንም ሳይናገር ሁለት ልጆች ገለዋል። ግንባር ረድፈት ምንም ለምን አነሳህ ምናምን አላሉ። ግንባሩ ነው ያሉት። በቃ የጭካኔ እንትን ማለት ነው። እዛ ውስጥ በቀን አንድ ሰው ሳይሞቱብን አይቀርም። እኔ ቁስለኛ ነኝ። የቁስለኛ ለብቻ ነበር የሚያደርጉት።
አሁን እኔ ወላሂ እዚህ ሲመጣ ማለት ነው እዚህ ትግራይ ተወላጅ የተመታው ልጆች አለ ሲባል ለማየት ሄድኩኝ። ለማየት ሂጄ እኔ ያ እነሱ ያሰቡ ነገር ሳይሆን ይሄ ሰዎች እንዴት ይኖራሉ ብዬ ቀዝቃዛ ውሃ ይዤ ሄድኩኝ። ለራሴ የደረሰው በደል ስለማውቀው ማለት ሂጄ ሳየው እነሱ እንኳን እስግ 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 ቁጭ ምግብ የልብስ ሳሙና እንደፈለገ ያው AC እነሱ ቤት አለ። አሁን ማየት ትችላለህ። ሁሉ ቤት እነሱ ቤት ማለት።
ምርኮኞች በተለይ ለፕሮፓጋንዳ መጠቀሚያነት እንዲሆኑ ቃለመጠይቆችን እንዲሰጡና ቡድኑ ፍጹም ሰብአዊነት ያለው እንደሆነ በምርኮኞች ምስክርነት እንዲሰጡም ያስገድዳሉ።
እኛንም አሁን ለመውጣት የትግራይ ህዝብ እየገደልኩ የሚያለቅስልህ ህዝብ ነው በል ምን በል ብለው አስገድደው እንትን አሉ። መሳሪያ አቀባበለ አታቀባበል ነው ያልኩት። እነሱ ግን ደስታቸው ነው። እኔ ያልኩትን ነገር እየደጋገሙ እየደጋገሙ ነበር ሲያስልኩ የነበሩት።
ምንድን ነበር እንድትል የተደረገው? ምን ነበር ያልከው?
ምቾት በቃ ምግብ፣ መጠጥ በቃ የሚጠጣም ውሃ እናገኛለን፣ ምግብም ዘጭ ነው። ሕክምናም ደግሞ በደንብ እየተንከባከቡን ነበረ በላሉ አልኩላቸው። የትግራይ ህዝብ እየገደልኩ የሚያለቅስልህ ህዝብ ነው በላ። ያንን አሁን የዜና መክፈቻ አድርገውታል እነሱ። ዜናውን ሲጀምሩ በዛ ነው እንትን የሚሉት። ካለው ነገር አካፍሎ የምንበላው የምንጠጣው አላጣንም። ውሃም አለ ምግብም አለ። በእጅ እንኳን አሁን ትናንትና የሚቀየር መቀየሪያ ተንፋሻ ልዩ ኃይሉ ነው የሰጠው። እየተዋጋሁት እሱ የሚያለቅስልኝ ህዝብ እያለ
መጀመሪያ መግባቴ ያው ስህተትም በእንትንም ያው ፈጣሪ ነው የሚያውቀው።
የራሳቸው ግፍ የሆነውን የሰብአዊ መብት ጥሰት የሰራዊቱ ተግባር እንደሆነ በማስፈራራት እንዲያምኑ ይደረጋልም ይላሉ።
እርጉዝ ሴት ማህፀን ያወጣችውን ልጅ ነው ተብሎ እመኑ ተብሎ አንድ ቀን ሙሉ ስብሰባ ላይ ውለናል ማለት ነኛ። ይሄ ነኛ ስራ አይደለም ብለናል።
አንዲትም ምግብ ሳይበሉ በዛች በቂጣ ጠዋት ያስገባ እስከ 11 ሰዓት ድረስ የአብይ ወታደር ነኝ ነህ አይደለም አይደለም ካልክ እመን ነህ በቃ የጭንቅላት ይመረ።
የህወሓት የሽብር ቡድን ከዚህ ሁሉ ግፍና ሰቆቃ በኋላ ለመደለያ ቢፈታቸውም ቡድኑን እስከ መጨረሻው ለማስወገድ እንደሚታገሉም ገልጸዋል። ለኢቲቪ አቤል ሙሉጌታ፣ አፋር ዱብቲ።